በጣም ቆንጆ ሱቅ ነው። እንኳን ደስ አለህ ለማለት ነው።
ልብ ካለ ታዲያ ብቻ አትመጣም ነበር።
ቆይ እንዴት እችላለሁ ብለህ ነው? ከአንተ በላይ ማንም እንደሌለ ነው የምታስበው። በል አሁን ያንተ ተራ ነው። ምን ነው ምንም አትሞክርም እንዴ? ልኩን አስገቡት።
ሴቶች ሴቶች አላችሁ፣ የምነግራችሁ ጥሩ ዜና አለኝ።
እማዬ አትጩሂ።
ወይኔ አምላኬ!
ምን ተፈጠረ ደግሞ?
አይ አታምኑኝም፣ አታምኑኝም። ሴቶች ሴቶች ስሙኝ፣ ነይ ቶሎ በይ።
አረ እያበደች ነው። መጣው መጣው።
እንደ ዛሬ ደስ ብሎኝ አያውቅም። ከዛሬዋ ቀን ጀምሮ የተከበረ ስራ ያላቸው ሴቶች ሆነናል።
ስምምነት ላይ ደረስሽ እንዴ?
ተስማምተናል።
እንኳን ደስ ያለሽ።
ወይዘሮ ነርሚን ቆንጆ ባህላዊ ዘፈን ክፈችና እስኪ እንጨፍር።
ባህላዊ ሙዚቃ በፒያኖ ነው።
እንወዛወዝ። ውየኔው ዛሬ ካልጨፈርኩ በኋላ ይቆጨኛል።
እንዴት ነበር? እሺ አስታውሱኝ።
ደስ ይላል ናርሚን ውዴ፣ በጣም ጥሩ ነበረ። ችለሽበታል። አሃሃ እንደሱ ነው።
አብረሽን ጨፍሪ። ተነሽ ተነሽ።
አይ አይ ይቅርብኝ፣ ተይኝ ይቅርብኝ። ስለ ስራው ንገሪኝ፣ በደንብ ንገሪኝ።
እንደሱ ነው። ስራው ምን መሰላችሁ? ለ200 ሰዎች የሚሆን እራት ማዘጋጀት ነው።
በጣም ጥሩ።
ፈጣሪ ይመስገን ይመስገን፣ ጎበዞች።
ሱልጣን አንድ ነገር ከጀመረች በፍጹም አጉል አድርጋ አትተውም። ማግኘት የምትፈልገውን ሁሉ በእጇ ነው የምትከተው። አለቃዋ እኔ ነኝ።
አዎ።
እኔ ብቻ። ወደፊት የልጅ ልጅ ሲኖረኝ ደግሞ ይኖረኛል። ስራ ካልሰራሁ ሀብታሞች ምግብ አጥተው ሊሞቱ ነበር፣ በረሃብ ሊሞቱ ነበር ብዬ እነግራቸዋለሁ። አይ ሀብታሞች፣ አይ።
የምግብ ዝርዝሩ ላይ ምን ምንድን ነው የፈለጉት ነግረዋቸዋል?
ስሙኝ ሰዎች፣ ለየት ያለ ነገር ነው የሚፈልጉት። የምግብ ፍላጎት የሚከፍት ሰላጣ፣ ስጋ፣ አሳ፣ በድቡልቡል የተጠበሰ ስጋ። ዋናው ምግብ በሶስት አማራጭ ነው። ከዛ ጣፋጭ ነገርና ልዩ ልዩ ትኩስ ነገሮችን ጨምሮ ይፈልጋሉ ማለት ነው። እንደዛ ነው የሚሆነው።
ቀላል ነገር ይመስላል፣ ግን ሁሉም ጊዜ የሚወስድ ነገር ነው።
አዎ፣ ለነገሩ ለ200 ሰዎች የሚያበስል ድስት የለኝም፣ ድስት የለኝም፣ መጥበሻ የለኝም፣ ማንደጃ የለኝም። ትንሽ ተረጋግተን ከኤሚኔ ጋር ገበያ እንሄዳለን።
ቅድሚያ ክፍያ ስንት ነው የከፈሉት?
አይ አልከፈሉንም። ከእራት በኋላ እንደሚከፍሉ ነው የተነጋገርነው። መጨረሻ ላይ ይከፍሉናል። ስለዚህ ምንም ችግር አይፈጠርም፣ አታስቡ።
አልገባኝም። ለ200 ሰው እራት ግብዣ ከኪስሽ አውጥተሽ ልትከፍይ ነው?
ያው አዎ።
ሰውየው ያለምንም ማስተማመኛ ነው አምኖ ያስጀመረን። እኔም እናንተን ላግዛችሁ እናንተም ደግሞ እኔን አግዙኝ ነው ያለው።
ነገር ግን ወይዘሮ ናርሚን ይሄ ስራ ያለ ክፍያ እንደማይሰራ ተስፋ አድርጋለሁ።
አዎ፣ ክፍያው ከስምምነቱ ጋር ነው መደረግ ያለበት። እንደዛ ነው።
ይሄ የወንድ ሰርግ ግብዣ ነው። እኛን ላለመክፈል ሲል መቼስ ከራሱ ሰርግ ጠፍቶ ሊያመልጥ አይችልም አይደል እንዴ? እኔ እንደዛ ነው የማስበው።
ውድ ያለ ክፍያ ሊደረግ አይችልም። ብዙ ነገር የምታውቂ ሴት አይደለሽም እንዴ ወይዘሮ ናርሚን?
እውነት ነው። ይሄ አስተማማኝ ስራ አይደለም።
ሰውየው ሰርግ ላይ ከሚያገኘው ገንዘብ ይሆናል ሊከፍለን ያሰበው። ልንረዳው ይገባል። ድሮ እኛ ሰፈር ሰርግ ስንደግስ ለአዳራሽ የሚከፈለው ሰርጉ ካለፈ በኋላ በሚገኘው ጌጣጌጥ ነበር።
እሺ።
እሺ፣ አንቺ የሚሻለውን ታውቂያለሽ።
የዛሬን አያርገውና በፊት ላይ መጋባት የሚፈልጉትን ነበር የማጋባው። አሁን ጭራሽ ሰርግ መደገስ ጀመርኩ። በየጊዜው በጣም እየጎበስኩ ነው፣ እየጎበስኩ ነው። አይ ጎበዟ ሱልጣን፣
ጎበዝ ነሽ። አንድ አይነት ነገር ላይ ከተስማማን እኔ መሄድ እችላለሁ ማለት ነው። በቃ ለዘይነብ ጥሩ ዜና እንዳለ ልንገራት፣ እመለሳለሁ።
ንገሪያት፣ ማታ ቶሎ ነይ በያት።
እሺ።
ለሰርጉ በደንብ መጨፈር አለብን። በእሷ ስም የሰርግ ጭፈራ እንጨፍራለን፣ እንወዛወዛለን።
ወይዘሮ ሱልጣን በጣም ደስ የምትይ ሴት ነሽ። ታዝናኛለሽ እኮ የእውነት ለጋብቻ የተፈጠርሽ ሴት ነሽ። አንቺ ባትኖሪ ኖሮ ብዙ ትዳሮች አይመሰረቱም ነበር። ዘፈኑ ላይ ያለውን ሙሽራ እንኳ ትወጂዋለሽ።
አዎ።
አይ ናርሚን፣ ሁሉም ሰው እንዳንቺ አይደለም። አማቾቻቸውን ይወዳሉ።
ሁሉንም ነገር ጨራረሳችሁ? እንዴ ደብድቡት ነው ያልኩት እንጂ ግደሉት እኮ አይደለም ያልኩት። በሉ እንሂድ፣ እንሂድ። ሙት።
ወንድሜ አሁን ምን እናድርግ?
ከገዛናቸው ቤቶች አንዱ ውስጥ ሆኜ እቆያለሁ። የመህዲ ሱቅ ስንገባ በካሜራ ታይተን ሊሆን ይችላል። ላለመታየት እንሞክር።
እሺ።
ግን ሙጅጋንን ሳትይዝ እንዳትመጣ እሺ?
እሺ ወንድሜ።
አሁን ሂዱ።
በሉ ሰዎች እንሂድ።
አቶ ባሪሽ አንዴ ይቅርታ፣ ተመልሼ እመጣለሁ።
እሺ።
አመሰግናለሁ። ዲላራ ደህና ነሽ?
አዎ።
በሰላም ነው?
አዎ ሰላም ነው። ያው አባቴ ዛሬም ስራ ነው የሚያመሸው። እማዬ ከፈለግሽ ዘይነብ ቤት መሆን ትችያለሽ አለኝ። ከዛም ቀጥታ ወደዚህ መጣሁኝ። ግን ጥሩ ውሳኔ እየመሰለኝ አይደለም።
አይ ውዴ።
ወይዘሪት ዲላራ እንኳን ደህና መጣሽ።
አመሰግናለሁ።
እንዴት ነሽ?
ደህና።
ጥሩ።
አቶ ባሪሽ ቅር ካላለ ዲላራ እዚህ ለአንድ ወይም ለ2 ሰዓት መቆየት ትችላለች? እባክህ።
አዎ ችግር የለውም ትችላለች። ግን ደግሞ ይደብራታል። ነይ እኔ ክፍል በጣም ደስ የሚሉ ነገሮች አሉ። ሙዚቃ ትወጃለሽ አይደል? አዲስ ቫዮሊን አለ ታይዋለሽ። ቤራ ለአንዴ መምጣት ትችያለሽ? ራስሽ ሞክሪው እንግዲህ።
ቢሰበርብኝስ?
እንዴ ለምን ትሰብሪዋለሽ? በእርግጥ ገመዱ ሳይጠብቅብኝ አይቀርም። እኔም በጣም ለመጫወት እየሞከርኩ ነበር፣ ግን ከበደኝ፣ አልቻልኩም። ምግብ ልታዥልን ትችያለሽ ቤራ? ባዶ ሆዳችንን እኮ ነው። የሆነ ዝርክርክ ያለ ነገር ይሁን ሃምበርገር።
እሺ።
ሃምበርገር።
ግን ልሰብረው እችላለሁ። እንዴት እንደሚያዝ እራሱ አላውቅም።
እንደዚህ አድርገሽ አይ
ተሰብሯል።
ተሰብሯል።
ኦ ይሄ ምንድን ነው? ቀስ ብለህ ፍሬን አትይዝም እንዴ? ብዙ ገንዘብ አይደል እንዴ የምንከፍል? ምን ያቻኩልሃል? ምን አይነት ሰው ነው?
እማዬ፣
ሳኪኔ፣
ኡፍ፣
ምንም አየት ያለሽ እድሜን እያባከንሽብኝ ነው።
እንዴት ነው የምንሸከመው?
ሳኪኔ ሩጪ፣ ቶሎ ነይ፣
እየመጣሁ ነው ሱልጣን።
ነይ ቶሎ በይ። ምን እንዳመጣን ተመልከች። ነይ የኔ ውድ፣
ወይዘሮ ናርሚን ነይ ቶሎ፣ ነይ ቶሎ አግዥኝ፣ ነይ።
ብዙ ነገር ነው ያመጣነው። ብቻችንን ማስገባት አንችልም። አግዙን።
ኤሚኔ፣ ይሄ ሁሉ ምንድን ነው?
ማመን አትችይም። በጣም ቆንጆ ቆንጆ ነገር ነው ያመጣነው። በጣም ደስ ብሎኛል። እውነቴን ነው።
ምን እንዳመጣን እዩ።
ወይኔ ውዴ! አአ
ተመልከች ውድ፣ ይህን ሁሉ ስጋ።
ስጋ እንዴ! ይሄንን ሁሉ ስጋ ምን ልናደርገው ነው የገዛሽው?
ተለቅ ተለቅ አድርገን እናቀርበዋለን። ሲታይ ያጠግባል።
ሰውን ለማስደሰት የምንሞክረው ምግብ ቤት አይደለም እኮ የምንከፍተው። ትልልቅ አድርገን ማቅረብ አያስፈልግም። በቃ ሰርግ እኮ ነው፣ ለአንዴ ብቻ ነው። አአ
ሰርጉ ላይ ምን እንደሚፈጠር በምን ይታወቃል? የምንተዋወቃቸው ሰዎች ለራሳቸው ሰርግ ምግብ እንድናዘጋጅላቸው ሊፈልጉን ይችላሉ። እኔ እኮ ባለሙያዋ ስልጣን ነኝ። ሁሉም ሰው ያውቀኛል። አምስት የሚመጡ ጥንዶችን ብተዋወቅ ቢያንስ ሁለቱን ጥንዶች ልድራቸው እችላለሁ።
አታደርጊውም ማለት ይከብዳል።
የእውነት ሊሆን ነው። የራሳችን ስራ ሊኖረን ነው። በጣም ደስ ይላል።
አንድ ነገር እኮ በአእምሮሽ ከሳልሽው ምንም አይከብድሽ።
አሁን በጣም ደስ ብሎኛል። እውነቴን ነው።
ነይ ክፈች፣ ቶሎ በይ ክፈች።
ግቢ ግቢ።
ይሄን ያህል የምለፋው ለዓይኔ ብሌን ለሆነችው ልጄ ነው። ትንሽ ስራ ይዛ ራሷ እንድታዘናጋ ብዬ ነው። አምላኬ ሆይ ያንን ፋሩክ የሚሉትን ጅል እባክህ አስረሳልኝ። እሱን ከረሳችው ህይወቷን መቀጠል ትችላለች።
ጓደኛዬ ምን ነበር የሚባለው? ታውቂያለሽ፣ የፈሩት ይደርሳል ይባላል። አባቶቻችን እንደዛ ይላል።
አምላኬ ሆይ እባክህን ልጄን በፍቅር አትፈትናት። ከዛ ፈተና ጠብቅልኝ፣ አንተ ጠብቅልኝ።
አምላኬ ሆይ።
ጓዴ ከጥርስ ህመም የባሰ እኮ ነው።
አዎ አሁን በይ ቶሎ ብለን እቃውን ማስገባት እንጀምር። ነይ ነይ፣ ይሄን ማውረድ አግዢ።
እሺ እሺ ወዳጄ፣ እሺ ቀስ እያልሽ ቀስ እያልሽ እንዳይወድቅ።
ነይ ቶሎ በይ፣ ቆመሽ አትይ። ምን ሆነሻል? ተቀበይ።
እንዴት እንደምንሰራ እቅድ አውጥተን የግድ አሁኑ ስራ መጀመር አለብን። እንደዛ ከሆነ ነገ እንጨርሳለን።
ሰርጉ ነገ ማታ ነው።
አዎ።
ታዲያ እንዴት ነው የሚሆነው?
ግን እነዚህ ሀብታም ሰዎች እንደዚህ አይነት የሰርግ ስነ ስርዓት ለማዘጋጀት እስከ መጨረሻው ቀን አይጠብቁም።
አታስቡ፣ ምንም ያልጎደለ ቆንጆ ሰርግ ነው የሚሆነው። በቃ።
ምንም አላሰብንበትም። ያልታሰበ ሰርግ የሚሆን እየመሰለኝ ነው።
ምን አይነት ሰው ነው በአንድ ቀን ለመጋባት ወስኖ በነገታው የሰርግ ስነ ስርዓቱን ማድረግ የሚፈልገው?
ዘይነብ፣ የአንቺ ልጅ እንደዛ አይደል እንዲያገባችሁ አክስት ሳኪኔ?
እውነቷን ነው። ለምንድን ነው እሷን እንደዛ ማታያት? እንደዛ አይነት ውሳኔዎች መጨረሻቸው ምን እንደሆነ በደንብ ይታወቃል። ልጄ የጠበቃ ልብስ ከመልበሷ በፊት አስገድደሽ የሙሽራ ልብስ አለበሻት።
ገና ለገና የጠበቃ ጋዋን ለብሳለሁ ብላ ትዳሯን ጥላ ሄደች።
በቃ በቃ።
እሱ ደግሞ በአንቺ ምክንያት ነው። እኔ ነኝ ወይስ አንቺ ነሽ እሷን የገፋፋናት?
ቆይ በእኔ ምክንያት ነው?
ሁሉም ነገር የተበለሻሸው በአንቺ
ምን እያልሽ ነው ሳኪ? ምን
እባካችሁ
ምክንያት ነው።
ሆነሻል?
እባካችሁ ተረጋጉ ሴቶች፣ የእኔ ውዶች እባካችሁ ዝም በሉ እንጂ ምን ሆናችኋል?
ይሄን ደግሞ ማወቅ አለብሽ።
እነዛን ድስቶች እናዘጋጅና አሁን ምግብ መስራት እንጀምር። ካልሆነ እነዚህን ሁሉ ዕቃ ይዘን ባዶ ቤት ልንቀር ነው ማለት ነው።
እሺ ዝም እላለሁ በቃ። እሺ።
ከእናንተ ጋር ማውራት ነው የሰለቸኝ።
እሺ ተረጋጉ። ምንም ችግር የለውም ሳኪኔ፣ መፍትሄ እናገኝለታለን። እሺ።
ከፍ አድርጊው። 29 A ነው መሆን ያለበት።
ይኸው 29 A ሆኗል።
የድርጅቱ ሽያጭ ፍላጎት ላለው ሶስተኛ ወገን ሊሸጥ የሚችለው ሽያጩ ከተገቢው አካል ፍቃድ ካገኘና። እሺ ጥሩ ነው።
በጣም ይቅርታ። ሰላም ዘይነብ ጎክሱ።
ሰላም ዘይነብ፣ ናዝሊ እባላለሁ።
አቤት።
ደውዬ ስለረበሽኩሽ በጣም ይቅርታ አድርጊልኝ። መህዲ የምትሰሪበትን ቦታ ነግሮኝ ነበር እና እድሌ ልሞክር ብዬ ነው። ላገኘው አልቻልኩም እና በጣም ማወቅ ፈልጌ ነው። ኑህ ጋር ደወልኩ እና በረራ ስላለው አውሮፕላን ውስጥ ነው መሰለኝ። መህዲ የት እንዳለ ታውቂያለሽ እንዴ?
ይቅርታ አላውቅም።
ሱቁ አጠገብ ያለው ጎረቤቱ ጋር ደወልኩና የድብድብ አይነት ድምፅ እንደሰማ ነግሮኝ ነበር። እኔ ደግሞ ከዚህ መውጣት አልቻልኩም። በጣም ጨንቆኛል። እባክሽ በቅርቡ ከአንቺ ጋር አውርታችኋል እንዴ?
አላውራንበትም። በዛ ላይ እኔ መዲ ጠባቂ አይደለሁም። ስለዚህ እኔም ብትጠይቂኝ ምንም አይጠቅምሽም። አሁን ትልቅ ስብሰባ ላይ ስለሆንኩኝ ማውራት አልችልም። ስልኩ መዝጋት አለብኝ። ደህና ሁኚ።
ዘይነብ ዘይነብ፣ ነይ ነይ፣
ምን ነው?
ዝም ብለሽ አዳምጪ።
እንዴት? ክብሪት?
እውነቱን ንገሪኝ ዲላራ፣ ምንም አይነት የሙዚቃ መሳሪያ ተጫውተሽ አታውቂም?
እውነት ትምህርት ቤት ፍሉት ብቻ ነው ተጫውቼ የማውቀው። በቃ
በቃ ይሄ ያንቺ ነው።
እንደዛም አይሆንም። እንደዚህ አይነት ነገር በጭራሽ አልቀበልም።
ለምንድን ነው የማትቀበይው? ቆይ እኔ ጋር ሆኖ እንዲበላሽ ነው የምትፈልጊው?
ግን ይሄ በጣም ውድ ነው አቶ ባሪሽ፣ በጭራሽ አያስፈልግም። ይሄንን መውሰድ ከባድ ነው።
ስሙኝ ሴቶች፣ እንደዚህ አይነት ተሰጥኦ ባላበረታታ በራሴ በጣም ነው የማዝነው። ሳጥን ውስጥ የምትፈልጊው መረጃ በሙሉ አለልሽ። እሱን እያየሽ መለማመድ ትችያለሽ።
የምወደው ይመስለኛል።
እናስተካክለው።
እሺ፣
በጣም ደስ ይል ነበር።
ደስ ብሎኛል።
ጎበዝ ነሽ።
እሺ፣ አመሰግናለሁ።
ውጪ ተጨማሪ እቃዎች አስቀምጫለሁ።
አመሰግናለሁ አክስት ሳኪኔ።
እሺ፣ ሮማን አለ፣ የተፈጨ አቮካዶ አለ፣ shrimp ና ድንች ጥብስ አለን እና ደግሞ ቮሊቫን።
እሺ።
ይሄ ምንድን ነው?
ምን እኛ የጻፍነው ነው እንደሱ የሚለው?
እኔ ምን እንደሆነ አላውቅም። እንኪ ራስሽ አንብቢው። እቺ ምን ትላለች?
አምጪው። ቮሊቫን በልቼው አውቃለሁ፣ ግን ብዙም አላስታውሰውም። ምን እንደሆነ ግን አውቃለሁ። ቆይ አንድ ጊዜ አየዋለሁ።
ልክ እንደ ኬክ ነገር ነው፣ ግን ውስጡ ልክ እንደ ቦክሰኛ ባዶ ሆኖ ክሬም አለው።
እሺ፣ ቆይ አንዴ። ልክ እንደ ክብ ዳቦ ነገር ነውና አሰራሩንም አግኝቼዋለሁ። ትዝ ብሎኛል። አታስቢ። ቆይ እማዬ፣
አዎ ፊልም ላይ ሲበሉት አይቼዋለሁ፣ አውቄዋለሁ።
አዎ አዎ፣
የሚያስፈልጉ ግብአቶች እዚህ ጋር 15 ፍሬ ይላል እማዬ።
ንገሪኝ።
አንዴ አዎ፣ 15 ድቡልቡል ኩፍ ያለ የተዘጋጀ ሊጥ ያስፈልገናል። ከዛ ሌላ
15 ፍሬ? ሰርጉ ላይ እኮ 200 ሰው ነው በእንግድነት የተጠራው።
ታዲያ ለምን ትጮያለሽ? እኔ አንዱ ሊጥ ምን ያህል ቮልቫን እንደሚወጣው በምን አውቃለሁ?
ይኸውልሽ አንዱ ምን ያህል እንደሚወጣው አልጠየቅሽም?
ቆይ አንዴ፣ 200 ሰዎች የተጠሩበት ሰርግ ላይ በአንድ ሰው ምን ያህል እንደሆነ የማወቅ ግዴታ የለብኝም እኮ እማዬ።
የኔ ልጅ ታዲያ ይሄንን እኔ እንዴት ላውቅ እችላለሁ? ቆይ
ተናግሬያለሁ። እንግዲህ ምግቡን የምታበሲው አንቺ ነሽ። አምላክ ከፈቀደ ጥሩ ኩፍ ያለ ሊጥ እናገኝ ይሆናል።
እኔም እንደዛ ነው ያልኩት፣ ግን መጀመሪያ የምግብ ዝርዝሩን እንድታዘጋጅ ነግሬሽ ነበር። ዝም ብሎ መግዛት ዋጋ የለውም። ምን እያደረግሽ ነው?
ጀሚሌ ነበረች የምታውቀው። ይሄ የኔ ስራ ሳይሆን የሷ ስራ ነበር።
ወይኔ አምላኬ! ጀሚሌ ግን አሁን በትክክለኛው ሰዓት ነው ያገባችው። ትንሽ ብትቆይ ምን አለ? በዚህ ሰዓት እንደዚህ አንሆንም ነበር።
ተረጋጊ እሺ። በቃ ቮልቫን በትኩሱ ከሽ ከሽ ያለ መቅረብ ያለበት ምግብ ስለሆነ ነገ ተረጋግተን እንሰራዋለን። አሁን ማጣቀሻ የሚሆነውን አቮካዶ እንሰራለን።
አይ አይሆንም። እንዳውም እሱ ይቅር፣ ሽንኩርት አለበት። ዛሬ ከሰራነው እስከ ነገ ድረስ መሽተታችን ነው። መጨረሻ ነው መስራት ያለብን፣ በኋላ ተብላሽቶ እንዳይቀር።
ወይ ሳኪኔ እባክሽ ዝም በይ። ከአሁኑ ተረባበሽን እኮ። እስኪ አንዴ እንኳን ዝም ለማለት ሞክሪ። ቁጭ በይ፣ ሳሎን ግቢና ተኚ። ብቻ እዛ ሆነሽ ተዝናኚ በቃ።
እሺ ሄጄ ለወፎቹ የዳቦ ፍርፋሪ ልስጣቸው።
እሺ በቃ ሂጂና እዛ ወፎቹን ተንከባከቢያቸው። እኔን አትረብሽኝ።
ሳኪኔ እባክሽ ተረጃት።
አንድ ነገር ልንገርሽ፣ ተረጋጊ ልንገርሽ።
ምን?
15 ፍሬ እናዘጋጃለን።
እንኳን ደህና መጣሽ ውዷ ልጄ።
አመሰግናለሁ።
ዘይነብ የት ናት?
እኔን እዚህ አድርሳኝ ስራ አለብኝ ብላ ቶሎ ሄደች።
እንኳን ደህና መጣሽ ዲላራ ውዴ።
እኔ ምልሽ ምንድን ነው ያልሽው?
ቫዮሊን ወንድሜ ባሪሽ ነው የሰጠኝ።
እና እንዴት ሊሰጥሽ ቻለ?
መጀመሪያ ቢሮ ውስጥ ቁጭ ብዬ ነበር። ከዛ የሆነ ችሎታ እንዳለኝ አየ እና ሰጠኝ። እድሜው ይርዘም። ግን ደግሞ በጣም መጣር አለብኝ። አሁን ሄጄ ልለማመድ።
ዲላራ ውዴ፣ በጣም ጥሩ ዜና ነው የነገርሽኝ። ቫዮሊን ለመጫወት ማሰብሽ በጣም ጥሩ ዜና ነው። ደስ ብሎኛል።
በጣም አመሰግናለሁ። አሁን መሄድ አለብኝ። በቃ እንገናኛለን። ቻው።
ቻው በይ።
እንደዚህ አይነት ውድ ስጦታ እኮ ለልጅ አይሰጥም። ምን አስቦ ነው? ለምንድን ነው ቫዮሊን የሚያክል ነገር ይሰጣል?
ችግር የለውም። ምናልባት ደስ ብለው ይሆናል። ዝም ብለሽ ልጅቷን አታሳቂያት።
ልጅቷን ዝም ብለሽ አታሰቂ።